ዛሬ ከአዲስ አበባ 27 ኪሎ ሜትሮችን አቆራርጬ ገፈርሳ ጉጄ ደርሻለሁ። ምን ጉዳይ ወሰደኝ? ለምን አካል ጉዳተኛ ታገቢያለሽ ብለው ቤተሰቦቿ ቢያገሏትም እሷ አልደነቃትም። ጎረቤቶቿ ለምን አዛውንት ታገቢያለሽ ቢሏትም 11 ዓመት በፍቅር ኑረዋል። ዛሬም ድረስ ባለቤቷ መውለድ እያልቻለ በፍቅሩ ተሸንፋ እንድትኖር ያደረጋት ምክንያት ምን ይሆን? ባለቤቷም ላደረገችለት በጎ ተግባር የወርቅ ሜዳሊያ ሊያበረክትላት ወስኗል። ምን ይሰማት ይሆን?
እኔ የተወለድኩት በምዕራብ ሸዋ ጨልያ ወረዳ ቱሉ ጀልዴሳ የምትባል ቀበሌ ያለች እዛች ነው የተወለድኩኝ። ከዛ ያው በ11 ዓመቴ ከወንድሜ ጋር ስንሯሯጥ ቤት ውስጥ እሳት ላይ ወድቄ በቃ ሁለቱ እግሬ ተቃጠለ፣ ተበላሸ፣ Paralyzed ሆነ፣ እምቢ አለኝ። ከዛ በኋላ ቀን ወጥቼ ለመሽናት ሰው ያየኛል በሚል በቃ ማታ ነበረ ያመሸው። ሆዴን ሁሉ እያመመኝ ሽንቴ ሁሉ እየወጠረኝ ማታ ነበር እየወጣው ለመሽናት የተገደድኩ የነበረው።
አቶ ሁንዴሳ፣ ማለት ያው አካል ጉዳተኛ ነህ። የተለያዩ ሴቶችን በፍቅር ወይም በጋብቻ ስትጠይቅ ምን ነበር ምላሻቸው?
ያው ሮጦም ይሄዳሉ፣ አይቶኝም ስቆም ይሄዳሉ። እንደሚቀልድባቸውም አይነት ያስመስላሉ። ምክንያቱም ያው በቃ ያሉ ተጽዕኖ ከስር ሲወርድ ሲዋረድ የመጣ ተጽዕኖ አለ። ያንን እንትን አድርጎ እንዴት ከአካል ጉዳተኛ ጋር ቆመች፣ እንዴት ተናገረች፣ እንዲሆነች ይሉኛል በሚል ይላሉ እንደውም ብዙዎቹ። እና ከስንት ጊዜ በቃ ፈጣሪንም ያው ለምን ነበረ እና አንተ መቼ ነው የራሴን ሰው የምትሰጠኝ እያልኩ ስጸልይ ፈጣሪ
ምን ይሰማ ነበር ያኔ? ማለት በአፍላ ዘመን ፍቅረኛ ባለመኖር ምን ይሰማ ነበር?
በጣም ይሰማኝ ነበር። ግን ምንድነው እንደምንም ደግሞ ራሴን ማጽናናት፣ በአንድ በኩል ራሴን አጽናናለሁ። ፈጣሪ የሰጠኝ ነው፣ ምንም አይደለም፣ ምንም ማድረግ አልችልም እያልኩ በቃ አጽናናለሁ እንጂ።
አካል ጉዳተኞች የሚሰጥ ግምት አነስተኛ ነው። ያኔ በ11 ዓመቱ ይሄ ጉዳት ሲደርስብህ እንዴት ነው ማለት አካባቢው የነበረው ተጽዕኖ፣ ትችላለህ የሚል መንፈስ ውስጥ ነበረ?
በጣም ተስፋ የሚያስቆርጥ ነበረ። ብዙዎቹ በቃ አሁን እንደው አንተ ተምሬ እንደው ከሰው እኩል ስራ አገኛለሁ፣ እንጀራ አገኛለሁ ብለህ ነበር የምትለፋው እያሉ በቃ ተስፋ የሚያስቆርጡ ነገሮች ሰዎች ነበሩ። የፈጣሪ ቁጣ ነው ይላል፣ ግማሹ ምን ይላል፣ የማይሉት ነገር የለም። መቼም አበሻ ብዙ ነው የሚያወራና እነሱንም በቃ ፍቅር እንዳያድርባቸው፣ የልጅነት ፍቅር እንዳያድርባቸው አደርጓቸው ነበረ። ማህበረሰቡ ከባድ ነው። ለእኔ ምንም ተስፋ ሰጪ አስተሳሰብ አልነበራቸውም በእኔ ላይ እና ተስፋ አይሰጡኝም። ከዛም በቃ ያው ጭቃውን እያንቦጫረቅኩ ምን እያልኩ ምንም ተስፋ ሳልቆርጥ እሄድ ነበር። በትምህርቴም ደግሞ ደህና ውጤት ነበረኝ። በቃ አስተማሪዎችም አይዞ በርታ እያሉ ሞራል ሰጡኝ ነበር። Elementary እያለሁ እናቴ በጀርባ እያዘለች ነበር የምትወስደኝ የነበረው ቦታው ስለምርቅ። አንዳንዴም አንዳንድ ወጣቶች ይወስዱኝ ነበር። እንደዛ በቃ እየተማርኩ ምን እያልኩ መጨረሻ ላይ ያው 12ኛ ክፍል ጨረስኩኝ። ከዛም ያው የ3 ዓመት ኮርስ ደግሞ ወስጄ በ accounting ዲፕሎማ ያዝኩኝ። በዛች በዲፕሎማ መጥቼ ስራ ለማፈላለግ በጣም ተቸገርኩ። ምክንያቱም ከቤተሰብም ምንም አይነት ድጋፍ አላገኝም። የቤተሰብም ኑሮ እያሽቆለቆለ መጣ። ራሴን ለመቻል ባደረግኩት ጥረት መሰረት ያችን በዛች በተማርኩት ትምህርት የዳቦ መብያ አግኝቼ።
ማን ነበር የሚረዳ ያኔ ስትማር ዲፕሎማውን?
ዲፕሎማውን ራሴም ጫማም እየሰፋው ጫማም እየጠረኩ ነበረ ስማር የነበረው።
የት ነበር ጫማ የምታደርገው?
እዛው እንትን አንድ አምቦ አቶ ብርሃኑ የሚባሉ ባለሱቅ ነበሩ። ነፍሳቸውን ይማረው ሞተዋል። እሳቸው በራፍ ላይ ነበረ የሚሰፋ፣ ለትምህርት ቤቱ ቅርብ ስለሆነ ለገበያም አማካኝ ስለነበረ እዛ ጫማ እየሰፋው እየጠረኩ በቃ በሱ ነበር የምማር የነበረው። ከዛ በቃ ያው ትምህርቴን ያችን ጨርሼ ስራ ለመፈለግ ስመጣ እዚህ ተወዳድሬ አንድ ቦታ አንድ ሁለት ቦታ ፈተናውን አልፌ አላለፍክም ተብዬ እንደገና አንተ ቦታውም ላንተ አይመችም፣ ውጣ ውረድ አለው፣ አካል ጉዳተኛ ነህ አንተ መውጣት መውረድ አትችልም ብሎ ስራውን እንዳልቀጥል ሲያደርጉኝ እኔ ቤት ብዬ ነፍሳቸውን ማር ደበላ ዲንሳ ነበሩ የሸዋ ክፍለ ሀገር አስተዳደር፣ እሳቸው ጋር ሰዎች ሄዴ አመልክት ብሎ ጠቁሞኝ እዛ ሄጄ ለእሳቸው ስነግር እሳቸው ቀጥታ ውጤቱን አይቶ ሄዶ እንዲታይ አድርጎ ሰው አዞልኝ ከዛ ያው በዛ ባለፍኩበት እንዲቀጠር ውሳኔ ሰጥቶ ተቀጠርኩኝ። ስራውን እንዲጀምር ሲደረግ በጣም ያው ድክመት ይፈልጉብኝ ነበር፣ ለማስወጣት አይቻልም ለማለት ድክመት ይፈልግብኝ ነበር። እኔ ደግሞ ያንን በደንብ ራሴን ስላብላላሁት ጉዳዩን በምንም አይነት ጠዋት 2:30 ገብቼ 6:30፣ 6:30 ወጥቼ 7:30 ገብቼ ልክ መጨረሻ ሰዓት ነው የምወጣና የትም ምንም አይነት ፍቃድ እንኳን ቢኖር እንትን ችግር እንኳን ቢኖር አላስፈቅድም። ያቺ 6 ወር እስከምታልቅ ተብሎ ብዙ ነበረ ሲከታተሉኝ የነበረው። እኔ ግን ያችን 6 ወር በሰላም ጨረስኩኝ። ከጨረስኩ በኋላ ቶሎ ቋሚ ያደረጉኝ ገርማ እና በኮንትራት ሳይታደስ ምን ሳይባል 7 ዓመት ማነው 6 ዓመት ሰርቻለሁ።
በኮንትራት?
በኮንትራት።
ለምን?
በቃ ያው ተጽዕኖ ነው።
አይችልም ብሎ አስበው።
አዎ ተጽዕኖ ነው። ምንም ስራውን እየሰራው ግን እና ለዛውም እቃ ግምጃ ቤት በቃ እቃ ግምጃ ቤት ነበር የምሰራ። ያንን በደንብ እኔ ምንም ስህተት ሳይኖርብኝ ስራ ጨርሻለሁ፣ ስራዬን ጨርሻለሁ፣ ጊዜ ግዴታዬን ጨርሻለሁ። ቋሚ አድርጉኝ የስንት ጊዜ ባመለክት ቋሚ እንኳን ለማድረግ ፈቃደኛ አልነበሩ። በኮንትራት ከ77 ጀምሮ እስከ 83 ነው የቆየው። እሰራለሁ። ስልጠና ይሰጠኝ አልኩኝ። ያ ስልጠና ተሰጠኝ። ያን ስልጠና እንግዲህ ምንድነው አንድ 10 ሰው ሽሮ ወጥ ለመብላት ቢያስፈልግ ምን ያህል ግራም በርበሬ እንደሚያስፈልግ፣ ምን ያህል ሽሮ እንደሚያስፈልግ፣ ምን ያህል ግራም ዘይት እንደሚያስፈልግ፣ ሽንኩርት ምን ያህል እንደሚያስፈልግ ያን ሁሉ በቃ የሚያስተምር ነበርና ምግብ ጥናት ድርጅት የሚባል መገናኛ አሁን ነው አላውቅም፣ እነሱ ነበሩ ያሰለጠኑኝ። የዛኔ ልክ 2 ወር ነው ስልጠናውን ሰጡኝ። ከዛ ፈተና ሰጡን። ያንን ፈተና አልፌ ብቁ ሆኜ በዛ ሙያ 10 ዓመት ዘነበወርቅ ሆስፒታል አካል ጉዳተኞች መቀበያ ማሰልጠኛ እና ማሰማሪያ ጣቢያ የሚባል ነበር እና እዛ ቦታ 10 ዓመት ሰርቻለሁ። በወጥ ቤት ኃላፊነት የወጥ ቤት ኃላፊ ሆኜ ሰርቼ ከዛ ደግሞ ሌላ መዋቅር መጣ። በ95 ዓመተ ምህረት ሌላ መዋቅር ምንድነው የመጣው? እዚያ ያለው ትንሽ ያው ትምህርቱን ገፋ ያደረገ ትምህርት ያለው ወርዶ ቀበሌ ማገልገል አለበት ተባለ። ለሁሉም ነው ይሄ የመጣው ተባለ። እሺ አልኩኝ። አሁን እንዴት ደግሞ እዛ እንዴት ለምዳለሁ የሚል ጭንቀት ነበረብኝ። ከዛ ያው ልደታ ክፍለ ከተማ ተመደብኩኝ። ልደታ ክፍለ ከተማ ወስጄ ደብዳቤን ሰጠው። ደብዳቤን ሰጣቸው ሌሎቹ እየተመደቡ እኔ አልተመደብኩም። ሌሎቹ ተመደቡ፣ እኔ አልተመደብኩም። ምንድነው በየቀኑ እየተመላለስኩ ምንድነው ችግሩ ስላቸው፣ አይ አንተ እኮ ዝም ብሎ ነው የላኩ፣ እዚህ ዝም ብሎ ነው የላኩ እንጂ አንተ በምንም አይነት እኛ ጋር ልትሰራ አትችልም፣ እዛው የመደበህን አካል ሄደህ ጠይቅ አሉኝ። ክፍለ ከተማው ዋና ስራ አስፈጻሚ የነበሩት አቶ ቢያዝን ላቀው ይባላሉ። እሳቸው ጋር ቀርቤ አረ እንዴት ይሆናል፣ እዛም ሲሰራ ነበረ፣ ይሄ አሁን ደግሞ የምሰራበትን ቦታ እንደምንም ፈልጎ መድቡኝ ብዬ ብል በምንም አይነት ላንተ ቦታ የለንም፣ እዛው የመደበህን አካል ሄደህ ጠይቅ አሉኝ። ማዘጋጃ ቤት ነበረ የዛኔ ስደለድል የነበረው።
ማዘጋጃ ቤት ሄጄ ጠየኳቸው። እነሱ አሁን ሰውየውን አላስታውሰውም፣ እግዚአብሔር ይስጠው፣ እሱ ትልቅ ሰው ነው። ወዲያው አይቶ ይህንን document ኡን አይቶ ታድሶ ድርጅት እዛም ዘነበወርቅ ሰራበት የነበረውን document ይዞ መጥቶ ይህንን አንተ ሰርተህ ነው እንዲያረከው ምናምን ብሎት የአንድ ወር ደሞዝ ነው የቀጧቸው። የአንድ ወር ደሞዝ ቀጧቸው። ስራውን እንድመደብ አደረጉኝ። ከዛ የት ነው የሚመድቡኝ? ማዳከሚያ ነው እንግዲህ ሰልጥነህ ድረስበት ምናምን ብሎ ማህበራዊ ፍርድ ቤት ሬጅስትራር፣ ማህበራዊ ፍርድ ቤት ሬጅስትራር ሆን አሉኝ። እዛ ማህበራዊ ፍርድ ቤት ሬጅስትራር ደግሞ ለ3 ወር ስልጠና ተሰጠን። ስልጠናውም ተሰጠኝ። እዛ ደግሞ እንደውም አንደኛ ወጥቼ ተሸለምኩ። እዛ ሰርቲፊኬት ተሸለምኩኝ። እዛ ያው በማህበራዊ ፍርድ ቤት ለ7 ዓመት ነው 8 ዓመት ሰራው። እዛ ያለምንም ችግር ሰራው። ከዛ ደግሞ ተፍጨርጭሬ ያው ትምህርቴንም ተከታትዬ ዲግሪ ያደረግኩኝ። ከዛ በኋላ ዲግሪን ሲያቀርብ ደግሞ ለክፍለ ከተማው ሰው ኃይል አመልክቼ፣ ሰው ኃይል አስተዳደር አመልክቼ እነሱ ደግሞ የሰው ኃይል አስተዳደር ሆኔ እንድትሰራ ምናምን ብሎ መደቡኝ። እዛ መደቡኝ። በዛ ስራም ያለምንም እንከን ልደታ ክፍለ ከተማ ወረዳ 9፣ ወረዳ 7፣ ወረዳ 6 በሰው ኃይል አስተዳደር ሰርቼ በ1986 ዓመተ ምህረት ከዛ ደግሞ ሌላ ጋር ተወዳድሬ ብቃቴ ምን ያህል እንደው ራሴን update አደርጋለሁ ብዬ በመገመት የዞርኩ እወዳደር ነበርና ትምህርት ስልጠና ጥራት ሙያ ብቃት ማሰልጠኛ ባለስልጣን እዛ ተወዳድሬ እዛም አልፌ እዛም ያው በሰው ኃይል ሲሰራ ቆየሁ። ከዛ በኋላ በቃ በዛም ብቻ አይደለም እንትን የምለው እና እንደዚህ በምሰራበት ሁሉ ልደታ ክፍለ ከተማ ውስጥ ባለኝ አቅም ስፖርቱንም ለመሳተፍ ሙከራ አድርጌ በዊልቸርም በገመድ ጉተታም ስወዳደር ቆይቼ ከመሰሎቼ ጋራ ይኸው በቃ የተለያዩ ሜዳሊያዎችን እና ሰርቲፊኬቶችን አግኝቻለሁኝ። ተስፋ መቼም መቁረጥ ጥሩ አይደለምና በሄድኩበት በሞከርኳቸው ነገሮች ሁሉ ስኬታማ ነው እየሆንኩ የመጣሁት እና እግዚአብሔር ክብር ምስጋና ይግባው። እዛም ደግሞ ቼሻየር ሰርቪስ፣ በተለይ ቼሻየር ሰርቪስ ኢትዮጵያ እነሱ በጣም አካል ጉዳተኞችን ለማቋቋም ለማበረታታት የማያደርጉት ጥረት አልነበረም። ዊልቸሮችንም ሰጥቶን ውድድሩ ላይም ተሳትፈን ሁሉም አሸናፊ እንደሆነ አድርጎ ስልጠና ሰጥቶ አይደለም ለኢትዮጵያ ለዓለም ሁሉ በዓለም ደረጃ እንድንታወቅ አድርጎ ነው። አሁን ሰርቲፊኬት ራሱ ውጪ ታትሞ መጣ ነው እና እሱን ሁሉ አሳትሞ እንደዛ ድጋፍ ሲያደርጉ የነበረው እስካሁንም ድረስ እነሱን ውለታ ማልረሳም፣ ላመሰግናቸውም እወዳለሁ። ቼሻየር ሰርቪስ ኢትዮጵያን እና የብዙ አካል ጉዳተኞች ባለውለታ እነሱ ናቸው።
በጣም ጥሩ። አሁን ደግሞ እስኪ ሁንዴሳ ወደ ስፖርታዊ ውድድር እንምጣና ብዙ ጊዜ አካል ጉዳተኞች እንደዚህ አይነት ስፖርታዊ ውድድር ከመወዳደር ይልቅ ያው ለምኖ ማደር ነው። አንተ ይሄን አጋጣሚ እንዴት አገኘኸው? የስፖርት ህይወትስ ምን ይመስል ነበር? ምንስ ሽልማቶችን አገኘ?
እንግዲህ ወደ ስፖርት የገባ ነው። እኛ በፍጹም እንደዛ ስፖርት ቀርቶ አካል ጉዳተኛ መሀል አስፋልት ላይ አቋርጦ መሄድ ራሱ ከባድ ነበር በፊት። ቼሻየር ኢትዮጵያ በየቦታው ያሉትን አካል ጉዳተኞች ዊልቸር እየሰጠ እያደራጀ መንገድ ላይም እንዲወጡ እንዲሰሩ አድርጎ ሲሰማ እኔ ሄጄ ዊልቸር ሰጡኝ። በዛ በዊልቸር ተወዳድሬ ዊልቸር ውድድርም እወዳደራለሁ፣ ገመድ ጉተታም እወዳደራለሁ ከመሰሎቼ ጋራ።
በጣም አሁን በልደታ ክፍለ ከተማ ስፖርት ጽሕፈት ቤት መረጃው አለ፣ መረጃው በደንብ አለ እና እነሱ document አድርጎ በደንብ አስቀምጠዋል። በጣም ተሳትፌያለሁኝ። ከዛን ጊዜ ጀምሮ በቃ ስፖርት እየተወዳደርኩ ሜዳሊያዎችን አግኝቻለሁ። በቃ ቲሸርቶች፣ ሽልማቶች፣ እንደገና ጃኬቶች ይሸልሞናል እና በጣም አሪፍ ነው። እነሱ ናቸው እንደውም ቼሻየር ኢትዮጵያ ነው በቃ በጣም ለአካል ጉዳተኞች አይን የከፈተው ማለት ይቻላል። ከዛ በቃ ያው የትዳር አጋር ስጠኝ ብዬ ፈጣሪን ስለምን እችን ልጅ ደግሞ አስናቁ የምትባል እግዚአብሔር እንደው ራሱ አስቦ ሰው ውጭ ሀገር ሄዳለሁ ብላ እኔ ጋር መጣች። ውጭ ሀገር ላከኝ፣ ውጭ ሀገር ሄዳለሁ ብላ መጣችና ያው ስትመረመር በቃ መሄድ አትችይም አንቺ ስትባል እሷ በቃ ተመልሼ እገባለሁ ካልሄድኩ ምናምን ብላ ስትል ግድ የለሽም አብረን እንኖራለን፣ ተጋግዘን እንኖራለን፣ ግድ የለሽም እኔ ጋር ሁኚ ተይ አልኳት። ፈቃደኛ አትሆኝም ወይ ስላት እሺ እንግዲህ አለች። በቃ ከዛን ጊዜ ጀምሮ አብረን መኖር ጀመርን። እንግዲህ አሁን ሲያመኝም አንድ ነገር ሲቸገርም ከኔ እኩል ተጨንቃ ከኔ እኩል ወጥታ ወርዳ ያገዘችኝ እየደገፈችኝ እግዚአብሔር ይስጣት። ይኸው ዛሬ ድረስ አለን። በተለይም ያኔ ያመመኝ ጊዜ ከኔ ጋር የሆነችው ነገር በቀላሉ የሚገመት አይደለም። ምክንያቱም በቃ ሽንት ቤት መሄድ አልችልም ነበር። ያው እግሬም ጉልበቴም እግሬም እጄም ጉልበቴ ነው እና ጉልበቴ ከተያዘ በቃ መሄድ አልችልም ሽንት ቤት እንኳን። እሷ ነች ስትረዳኝ ነበረውና እግዚአብሔር ይመስገን አሁን ደግሞ ዛሬ ድኜ እንደምንም ወጣ ገባ ማለት ችያለሁ። ይሄም እሷም ልትመሰገን ይገባታል። የረዱኝ ያገዙኝ አካልም ሊመሰገኑ ይገባል። ልፋታቸው፣ ውጤታቸው፣ ላባቸው የወደቀበት ነው ዛሬ ተነስቼ ልድን የቻልኩኝ ከ2 ዓመት ወዲህ ይኸው ዛሬ ለዛሬ በቅቻለሁ። ክብር ለእሷና ለፈጣሪ ይሁንልህ።
አንቺ ወደ ውጭ ልትሄጂ ነበርና ውጭ አትሄጂም ስትባይ ምን አይነት ስሜት ተሰማሽ?
የስኳር አለብሽ ምናምን ስሉኝ ደነገጥኩ ለጊዜው። ከዛ በቃ እንትና መድኃኒት ጀምር ስሉኝ አልጀመርኩም። በምግብ ከለከልኩ። እኔ ስኳር አትብይ ያለኝ ዶክተሩ እሱ በሱ ነው ከለከልኩ።
Okay። አሁን ሁንዴሳ እድሜው ስንት ይሆናል?
እድሜው ስንት ነው የምትሆነው?
ስንት ነው እድሜ?
እድሜ
ያንቺ ስንት ነው?
እንደኔ 27 ነው።
27። ማለት እንዴት ነው ማለት አባቷን አግብታ ነው የምትኖር እያሉ ጎረቤት ምናምን ይሳለቃሉ። አንቺ ለዚህ ምንድን ነው የምትያቸው?
እኔ ምንም አይመስለኝም። ስቅባቸዋለሁ ስሉኝ ስቄ ነው ማሳለፍ ሁሉም ነገር ስቃለሁ።
ማለት አሁን ዘመኑ ሴቶቻችን እህቶቻችን በቃ የተሻለ ባል ነው ማግባት የሚፈልጉ፣ ጤነኛ ወጥቶ የሚሄድ ምናምን። አንቺ ግን ሁንዴሳ የአካል ጉዳተኛ መሆኑ ሊያግድሽ አልቻለም?
አይ፣ እኔ ምንም አልመሰለኝም። የጭንቅላቱ ከሁሉም ሰው በላይ ስለሆነ የቤቱም ስለሚያስብ ስለሚያኖረን ምንም መስሎኝ አይታየኝም። እንደ አባትም እንደ ባልም እንደ ወንድም ምን ነው የምመከረኝ ሁሉም ነገር ስለሆነ ምንም አይመስለኝም። አንዳንዶቹ የሚያዛዝነኝ ለምንድን ነው ልጅ ማትወልዱ ይሉኛል። ከዛ እኔ ይኸው ፈጣሪ ያልሰጠን ሰው እኮ በእጁ አይደለም የሚሰራ ይሄ ነገር። ከሰጠን ሰጠን እሰየው፣ ካልሰጠንም ደግሞ ልጅ የፈጣሪ ስለሆነ ማንም ዘመድን ብናገኝ አሳድገን እያስተማርን ነው። አሁንም ልጅ እኮ ባትወልዱም እላቸዋለሁ፣ ወንድም ሆኑ ሴትም ሆኑ ባትወልዱ በቃ ባንወልድም አሁን ልጅ አለን እኛ የምናስተምራት። እኔ ምንም አያዛዝናኝም፣ ምንም ማለት አይደለም እላቸዋለሁ። አንዳንዶቹ ደግሞ ማስገባቸው ውስጥ ለምንድን ነው አሁን እሱን አግብተሽ ምናምን ምናምን ብሎ ሲያወሩኝ፣ አረ እኔ ደስተኛ ነኝ እኮ እናንተ ምን አገባችሁ የኔ ከሆነልኝ ብዬ ነው ማሳልፍ ሁሉም ነገር። ሲያመኙ ላይ እኔ የሆነ በቃ አንዳንዴ ስኳር አለብሽ ይላሉ፣ ጨጓራ አለብሽ ይላሉ፣ ደም ግፊት ምናምን ይላሉ። ስነግሩኝ አንዴ እንደዚሁ አሞኝ ጳውሎስ ሐኪም ቤት ሄጄ አንድ ሰሞን ከዛ የአእምሮ ኪኒን አዞልኝ ነበር።
ከዛ ሲያዙልኝ ውይ አሁን ይሄ አእምሮ ከውስጤ ከለቀቀ እንዴት ነው የሚሆን? ሊለቅ ነው እንዴ? እንዴት ነው ጉዱ አልኩ።
እሺ።
ከዛ እንዴ የስኳርና የደሙ ሲያንሱ አሁን ደግሞ አእምሮ ላሉ እንዴ ምን ሆኖ ነው ሰዎቹ ብዬ፣ አረ ዶክተር እኔ የራሴ አይደለም ማዝነው እባክህ፣ አረ በስርዓት አክመኝ እንጂ እኔ እኮ ባለቤቴ አካል ጉዳተኛ ነው። ምን ሆነህ ነው? ካመመኝ እሱ እኔ ድንገት ብሞት እንኳን አይኖርም። አረ በስርዓት አክሙኝ ግድ የላችሁም አልኳቸው። ከዛ የእሱ ደውሎለት ሲጠይቁ፣ ከዛ አካል ጉዳተኛ ነህ እንዴ ምናምን ብሎ ሲጠይቁ አዎ፣ ባለቤቱ ነህ እንዴ ሲሉኝ አዎ አለ። መምጣት ይችላሉ ሲል ልምጣ እንዴ ብሎ ሲነግሮ አረ ዶክተር ግድ የለክም ዝም በልና አክመኝ፣ አሁን መንገዱ ገባ ገባ ስለሚለው እሱ ችሎ ማይመጣ ብቻ እኔ እንዳልሞቱ አደራ በስርዓት አክመኝ አደራ፣ እኔም ከሞትኩ በጣም ነው እሱ የሚጎዳ ያዝናል። አረ ዶክተር መድኃኒቱ በስርዓት ስጠኝ ግድ የለክም ብዬ ሳልቅስበት በዚህ ምክንያት ዶክተር መሀመድ ነው የሚባለው። በጣም ነው የማመሰግነው። መድኃኒቱ በስርዓት ሰጠኝ። በቃ ጽፎልኝ ምናምን በዚህ እንደዚህ እንደዚህ ውሰጂ ብሎልኝ ጻፈልኝ። ከዛ እሱን እየወሰድኩ እየወሰድኩ ሲሻለኝ እንቅልፍም እየመጣልኝ ሲሄድ ሲሄድ ከዛ በቃ ጸበል ገባ። አሁን ተመስገን ነው ደህና ነኝ።
እና መቼ ነበር ስኳሩ የጀመረሽ?
ስኳሩ ወደ 8 ዓመት ይሆናል መሰለኝ። አረ ቆይቷል። እዛኔ ነው እኔ ሲመጣ ነው መሰለኝ ስኳሩ ቆይቷል።
እንደመጣችሁ
አሁን መድኃኒት እየወሰድሽ ነው?
አልወስድም መድኃኒቱ።
ተሻለሻል?
አዎ ቢያመኝም በመድኃኒቱ ከውጭ ሀገር ምናምን ነው የምገባ አሉ። መድኃኒቱ ፍሪጅ ውስጥ ነው የምቀመጥ አሉ። ራስሽ ነው የምትወጊው አሉ። ከዛ አሁን እሱ መድኃኒቱ ቢጀምሮ ድንገት ብር ቢነጣስ ምንገዛበት ቢጀምሩ ድንገት ብር ፍሪጅም የለም፣ ፍሪጅም ያስፈልጋል አሉ። ፍሪጅም ያስፈልጋል አሉ። ፍሪጅ ውስጥ ነው የሚቀመጥ አሉ። ብር ቢነጣስ ምንገዛበት ይሄ ነገር ብዬ አዎ ከጀመርኩ በኋላ ብዬ ወደ ጸበል አሁን ጸበል ነው ገባው።
ከጀመርሽ በኋላ?
አሁን ተመስገን ነው። የራሴ መድኃኒቱ ማቆርጫለሁ። ጸበል ነው ጸበል ጠጣለሁ፣ ይጠመቃለሁ፣ በየቤተ ክርስቲያኑ ሄዳለሁ። አሁን ተመስገን ነው። አሁን ምንም አልልም። ዶክተሩ ደግሞ መድኃኒቱ ማትጀምሪ ከሆነ በምግብ ከልኬ ብሎኝ ምግብ ዶክተሩ እየመከረኝ እሱን ጥንቃቄ እያረኩ ነው የምበላው። አሁን ጸበል ነው በቃ በየቤተ ክርስቲያኑ ሄዳለሁ፣ ጸበል ይጠመቃሉ። አሁን ተመስገን ነው።
አንቺ ይሄን የጎረቤት ጥያቄ ምናምን ሲበራከትብሽ ምንድን ነው እሱ ይጨነቃል?
እሱ የእሱ አልነግርም። እኔ አንዳንዴ ነው የምነግረው እንጂ ጠንከር ያለብኝ ብነግረው ነው እንጂ ሁሉም ነገሩ የሰማው አልነግረውም። የእሱ ዝም ብዬ ነው ማሳልፈው። ለምን ወይ የሚያስደስትም ይኖራል ወይ ደግሞ የሚከፋም ሰምቶ የሚያናድድም ይኖራል። ዝም እላለሁ። ያው መንገድ ላይ ምናምን ስንሄደው ፍጥጥ ብሎ ሲያዩ ምናምን ምን ነው አይናችሁ ደረቀ እኮ እኛ ላይ ዞር አታረጉም ይላሉ። ተናድጄ ተናድጄ አንዳንዶች ቢያናድዱኝ አረ ምን ነው ሰው እኛ ብቻ ነው እንዴ ያያችሁ? ምንድን ነው ፍጥጥ የምትሉብን? አይናችሁን ዞር አድርጉ እንጂ ምን ሆናችሁ ነው ፊት ለፊታችሁ እያያችሁ አትሄዱም እንዴ እላችኋለሁ። ሲያናድዱኝ ማለት ነው። አንዳንዶቹ ደግሞ የአባቷ ነው በርቺ እናት ምናምን ስሉኝ ደግሞ አመሰግናለሁ ብዬ ነው ስቄ ማሳልፈው።
ቤተሰቦችሽ እንዴት ነው ያላቸው ስሜት?
ቤተሰቦቼ የመጀመሪያ ጊዜ በጣም ይናደዳሉ ነበር። ይናደዳሉ፣ አይመጡም እኛ ጋር፣ እኔም አልሄድም። ሲሄድም ጥሩ ነገር ስለማይመክሩኝ በቃ ያለ መሄድ አይሻለኝም እንዴ እነዚህ ሰዎች ጋር ምናምን ብዬ ሲሄድም ዝም ብዬ በቃ የሆነ ሰርግ ለሶ ሰው ሲሞት ዘመድ ከታመመ ምናምን ከሄድኩ ነው እንጂ ብዙ ጊዜም አልሄድም። ያው አባትና እናቴ የሉም፣ ወንድሞቼ ናቸው አሉ። የት አለኝ ወንድሞች አሉ። በቃ ሲሄድ ሄዳለሁ። አንዳንዴም ደግሞ አልሄድም። አንዳንዴ ነው የሚሄደው።
እስኪ በውዴሳ ጋር ስትኖሪ በፍቅር በጣም ደስ የሚልሽ ህይወት ያም የምትወጂለት ባህሪው?
ይሄ በጣም እወዳለሁ። ብዙ ነገር ነው የምወደደው። ውጭ ሲወጣ ባዶ እጅ መግባት አይወድም። ቤት ውስጥ ዳቦ ይዞልኝ ይወጣል። ሁሉም ነገር ይዞ ነው የሚመጣ።
ስጦታ ያመጣልሻል?
አረ ያመጣልኛል። ሁሉም ነገር ነው። እኔ ወጥቼ ልብስ አንድ ቀን መርጬ አላውቅም። ራሱ ነው ገዝቶልኝ የሚመጣ። ራሱ ነው የሚገዛልኝ። ጫማም ሆኖ ልብስም ሆኖ የሚያስፈልጉ ነገር ራሱ ነው የሚገዛልኝ። ስራ ልትወጣ ነው። በሰላም ግባ እንግዲህ።
ያው ሞተሯን ብላለች። እንግዲህ ምን ባጃጅ ደግሞ ያዥልኝ እንጂ እንዴት አድርጌ፣ አዎ እንደዛ ያዥልኝ እንጂ። አዎ እና በቃ ብላለች። ምንም ማድረግ አልችልም። ሄዳ በቃ አጣች መሰለኝ፣ እምቢ አሏት። እዚያ አልቆምም ይላሉ እኮ።
ምን አይነት ጸሎት ብትጸልይ ነው ማለት እቺን የመሰለች ደግ ሚስት የተቸርከው?
ፈጣሪ ነው፣ በእውነት ፈጣሪ ነው የሰጠኝ። ምክንያቱም አሁን ሌሎቹ የዋሉብኝንም ግፍ ቆጥሮ ነው ፈጣሪ የጠየቅኩትን የሰጠኝ። እሷ ያው እንደፈለግኩ ትታዘዘኛለች፣ ማንኛውም ነገር ታዝንልኛለች። በቃ እኔ ከምታመም እሷም እኔ ልታመም ነው የምትለው። እኔ ሲያመኝ ሁሉ በቃ በጣም ነው የምታዝነው። እውነቴን ነው የምልህ፣ በጣም ነው የምታዝነው። ስለምበላው ነገር ስለምጠጣው ነገር ትጨነቃለች። ተነስ፣ ገላህን ልጠብ፣ ልብሴን አምጣ፣ አውልቅ ልጠብልህ፣ የምትፈልገው ምን ቁርስ ምን ይሁንልህ፣ ይሄ ይሄ አለ፣ ምን ምን ይመችሃል ትለኛለች። ያ በጣም ነው እንደው ውስጤን እንትን የምለውና ለዚህ ነው እኔም ጉዳቷን የማልፈልገው፣ እንዳትሞትብኝ የሚሰጋው ለዚህ ነው።
ምን ያህል ጊዜ ሆናችሁ በትዳር?
ወደ 11 ዓመት አካባቢ ነው።
11 ዓመት። መቼ ነው የተጋባችሁበትን ቀን ታስታውሳለህ? አኒቨርሳሪያችሁ?
አዎ፣ 2004 አካባቢ። ምን ሆና ቆየችብኝ፣ ቆየች። በቃ ባጃጆቹም ብሏት ነው፣ እዚያ አላቆምም ብሏት ነው እኮ። ምን ይሻለኛል እንደው አንተ በቃ ረፈደ። ሞተር የተሰራ እኮ ይሄ ሁሉ ልምምጥ ችግር የለም ነበር። እንደው መቼ እንደው ከዚህ ትወጣለህ? እግዚአብሔር እንደው እስቲ እሱ ያውቃል እንግዲህ፣ ፈጣሪ ያውቃል።
በጣም ትወጂዋለሽ፣ ታፈቅሪዋለሽ። ባለመውለዳችሁ እስካሁን ያው ወደፊት ትወልዳላችሁ፣ ግን እንደው ምን አይነት ስሜት ነው የሚሰማሽ አሁን?
እኔ ይኸው እግዚአብሔር ስላልሰጠን ምንም አይደለም። እስካልሰጠን ምንም እስካሁን ጫኝ ብሎብኝ አናዶኝ አያውቅም። ተመስገን ብዬ ነው የማሳልፈው። ብንችሎ ብንችሎ እላለሁ እኔ፣ ብንችሎ ከዚህ በኋላ በቃ የራሳችን ለምን በስማችን የምትጠራ ህፃን ከህፃን ማሳደጋ ምናምን ወስደን እናሳድጋለን እንዳሉኝ የእሱ ስነግረው ትንሽዬ ህፃን አምጥተን እናሳድጋለን። ለምን ነገ እናቴ አባቴ ብላ የምታልቅስልን ተው እናመጣለን እላለሁኝ። እንደዛ ነው ሙሉ።
ወንዴሳስ ምን ይሰማሃል? ማለት እንደው ባለመውለድህ ያኔ እንደው ልጅ ባለመውለድ ነው በጣም ፈተናዎች የበዙ። አንዳንዴ ደግሞ ስንታመም ነው የበለጠ ጉዳቱን የምናውቀውና እንደው ይሄኔ እኮ ወልጄ ቢሆን ኑሮ ብለህ ያዘንክበት ጊዜ አለ?
አዎ፣ በጣም አዝን ነበረ። ግን ምንድነው ጥረት አድርጌያለሁ፣ በበኩሌ በጣም ከፍተኛ ጥረት አድርጌያለሁ። በቤተሰብ መምሪያ፣ በፓስተር ብዙ ታክሜ ጥረት አድርገናል። ግን ስላልተሳካ በቃ ካልተሳካ ምን ይደረጋል? ቀባሪ በፈጣሪ ብለን ቁጭ ብለናል። ያው የወንድሞቼ ልጆች አሉ። ያው እነሱም ደህና ቦታ ደርሰዋል። በቃ ብዙ ማለት ነው።
አሁንም ተመስገን ነው። የምናሳድጋት ልጅ አለችን፣ እንደ ልጃችን ነው የምናያት። እሷም ተመስገን ነው፣ በቃ ትማራለች። እንደ አባት እንደ እናት ነው የምታያን። አለችን አንድ ልጅ የምናሳድጋት።
ዘመድ ናት?
ዘመድ ናት። አዎ።
እኔ ደግሞ አንድ ያሳደግኳት አለችኝ አንድ ልጅ።
ዘመድ ናት። አንድ ያሳደጋት አለች።
እሷ አሁን ራሷን ችላ ትዳር ይዛ ቁጭ ብላለች።
እሷ ቁጭ ብላለች።
ትጠይቅሃለች እየመጣች?
ትደውላለች፣ ትመጣለች። ያው ወልዳለች። አሁን ስራው ትንሽ ተሰራባት ነው እንጂ
ስላልመቻቻላት ነው እንጂ።
ፍቅርህን ግለጽላት ብትባል እንዴት ትገልጽላታለህ?
በጣም እወድሻለሁ። እግዚአብሔር እድሜና ጤና ይስጥሽ። አዎ፣ እግዚአብሔር እድሜና ጤና
ቢሮ
አይ በደንብ እቅፍ አድርጋት።
ወር ቢሮ ሲያደርጉላ
እግዚአብሔር እድሜና ጤና ይስጣት፣ ያኑራት።
እንግዲህ አንዳንዴ እሷን እያመማት ስለሆነ እሱንም ፈጣሪ ማራት፣ እሱ ነው ኑሮዋን ህይወቷን ነው እንድትኖር ነው የምመኝላት።
እንዴ ባጃጆቹ ከላይ ነው ሞልቶ ነው መጡ። ሰዓቱም ሄዶባል። ሞቶራችን ብትኖር በጠዋት ነው የምትነካ ነበር። አሁን ምን ይሻላል? ወይ ፍቃድ ጠይቃቸው ምን ይደረጋል? ዛሬ ደውልላችሁና ሞተሩን ብብላለች ረፍዶብኛል፣ ምን ይሻለኛል ምናምን በላቸውና ንገራቸው፣ ደውልላቸውና ምን ይደረጋል ታዲያ? ያለ ሞተራችን እኮ ምን ዋጋ የለንም። በቃ ብልሽት ብልሽት። እኔም በቃ እንደዚህ ነው የሚያሰቃዩ። ባጃጇ ደግሞ ሞልቶ ነው የምትመጣ። ዛሬ ፍቃድ ጠይቃቸው፣ በቃ ንገራቸው፣ ደውልላቸውና ዛሬ ይቅርታ አድርጉልኝ፣ ሞተሩም ተበላሽቶብኛል፣ ባጃጆቹም አጣኋቸው፣ ሰዓቱም ሄዶብኛል፣ ይቅርታ አድርጉልኝ፣ ፍቀዱልኝ ዛሬ በላቸውና ደውልላቸው የቢሮቹ። ምን ይሻላል ታዲያ መዋል
ችግር ነው እባክሽ፣ ማንም አይረዳም እኮ እንደው ሊቆጡ ስለሚችሉ እስቲ ወይ ትንሽ ቆይቼ እሞክራለሁ ወጥቼ። በቃ እኔ አንቺ ግቢ፣ እኔ ከሄድኩ ሄድኩ ካልሄድኩ እመጣለሁ። እሺ ቻው
ቻው፣ በሰላም ግባ።
ቻው።
ሳላደርግለት የቀረሁት ነገር የምትይው አለሽ? እንዲሁ ሳላደርግለት ይሄን ሳላደርግለት የምትይው?
እኔ ባረግለት ደስ ይለኛል፣ ግን ይኸው ባረግለት እኔ ኖሮኝ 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 አሁን ብኖረኝ ሞተር ነው የምገዛለት፣ ሌላ አይደለም። እንደፈለገ ወጥቶበት እንደምገባ ሞተር ነው የሚመኝለት።
ተመልካቾቼ እንዳያችሁት እንግዲህ አቶ ሁንዴሳ ሞተር ተበላሽታለች። እስኪ አዲስ ሞተር ገዝተን surprise እናድርገው። አዲስ ሞተር በመድኃኒዓለም በእግዚአብሔር surprise እናድርገው። እንግዲህ አትነሳም፣ እያያችሁት ነው፣ ልትነሳ አልቻለችም። እና አዲስ ሞተር ገዝተን surprise እናድርገው። ይጠፋል።
Kaarburaatariin beenzila hin dabarsu yoo ta'e immoo kaandeellaanis wanti yoo ta'e.
ያው አንዳንድ ጊዜ አረብ ሀገርም ብሄድም እላለሁ፣ ግን አይሳካም። ያው ስለሚያመኝ ለዛ ነው እንጂ እኔ አሁን አረብ ሀገር ራሱ እንደምንም እሱን እዚሁ ትቼ ያው ሰውም ተቀጥሮለት ምናምንም ሆኖ አረብ ሀገር አንድ ሁለት ዓመት ሄጄ ብሰራ ሞቶራችን ብገዛ እላለሁ።
አዎ ይህ እንግዲህ በተለያዩ ጊዜያት በጥረቴ በዊልቸር በገመድ ጉተታ ተሳትፌ ያገኟቸው ሜዳሊያዎችን ለውዷ ባለቤቴ ለወይዘሮ አስናቁ በስጦታ መልክ አበርክቻለሁ።
ማመስገን የምትፈልጊው አካል ካለ?
እኔ ብዙ ሰው ነው የማመሰግነው። እግዜር ይስጣቸው እላቸዋለሁ። የረዱ ያገዙን፣ ሞቶራችን ከጋራጅ ያወጡልን ሁሉም አመሰግናቸዋለሁ ይላሉ። እንደዚሁ ደግሞ የሆነ ነገር ገዝቶልኝ የሆነ ስራ ጀምር ያሉኝም አሉ። መጥቶ የሰጡኝ ስጦታ እድሜና ጤና ይስጣቸው እላቸዋለሁ። ወንድማቸውም ስማቸውን አላቅም፣ እሳቸው እንግዲህ ስማቸውን አላቅም። ወንድማቸው ነው መጥቶ የሰጠኝ ስጦታው። እድሜና ጤና ይስጥልኝ፣ አመሰግናለሁ። ባላችሁበት እግዚአብሔር ትልቁ ደረጃ ላይ ያደርሳችሁ፣ የኔ እንዳሰባችሁ ፈጣሪ ያስብላችሁ እላቸዋለሁ። ሁሉም ሰው ነው ማመሰግናቸው። ጎረቤቶቻችን እንዴት ናችሁ ብሎን ነው ሞተሩ ለምንድን ነው ማትወጣ ሲሉ ተበላሽታ ነው እንደምናምን ብሎን አይዟቸው ሙሉ ሁሉም ጎረቤቶቻችን አመሰግናቸዋለሁ፣ ወዳቸዋለሁ። እድሜና ጤና ይስጣችሁ፣ አከብራቸዋለሁ እላቸዋለሁ።
ወይዘሮ አዲስ ከ6 ኪሎ ሞተሬን ተመላልሶ አስጠግኖ ከ30,000 ብር በላይ ወጪ አድርጎ አስጠግኖ አስረክቦኝ እስካሁን ሲጠቀምበት ነበረ። አሁን ደግሞ ተመልሳ ተበላሸች። እንደዚሁም ደግሞ ወይዘሮ ሰላም እና ወንድማቸው ከአሜሪካ፣ እንዲሁም ወይዘሮ አስቴር መልካም ቤተሰቦች ናቸው። እነሱም ተባብሮ ተመካክሮ ሲያግዙኝ፣ ሲጠይቁኝ፣ ሲረዱኝ የነበሩ ናቸው። እድሜና ጤና ይስጣቸው እላለሁ። ወይዘሮ ሜቲ ከካንትሪ፣ ወይዘሮ ትዕግስት ከአሜሪካ እህታቸው፣ እንደዚሁም ብዙ በርካታዎች ናቸው። ቢኒያም ከአዲስ አበባ ከአሜሪካ፣ ብርቱካንና ቢኒያም፣ ወይዘሮ መሰረት ከካናዳ፣ እንደዚሁም በቃ ብዙዎች ናቸው ሲያግዙኝ የነበረው። በጥረታችሁ፣ በልፋታችሁ፣ በድካማችሁ፣ በእገዛችሁ ጉልበቴ ድኖ ይኸው ለዚህ በቅቻለሁ። ክብር ምስጋና ለእናንተ ይሁን እላለሁ። ሌሎችም በቃ ሌሎችም ኢትዮጵያውያን ወገኖቼ ያገዛችሁኝ እግዚአብሔር ይስጥልን፣ እድሜ ይስጣችሁ፣ በረካ ሁኑ እላለሁ። አመሰግናለሁ።